ሰላም በዓለም ላይ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምን ከረማችሁ? እግዚአብሔር ይመስገን። በጣም አመሰግናለሁ። በምትሰጡኝ አስተያየት በጣም ተደስቻለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አሁንም ከኔ ጋር እንድትቆዩ እጠይቃችኋለሁ። በተለይ በተለይ ደግሞ subscribe አርጋችሁ፣ like አርጋችሁ፣ share እያረጋችሁ ለሁሉም ሰው እንዲዳረስ እንድታደርጉ ጠይቃችኋለሁ። በዛሬው ዝግጅቴ የመጣሁት ስለ ጸጉር ነው። አብዛኞቻችን እንግዲህ ጸጉራችንን ስንታጠብ በጣም የሚያስቸግረን ሰዎች አለን። Detangle እያደረገ ውስጡ እየተሳሰረ፣ ጸጉሩ ውስጡ ይታሳሰርና በምንታጠብበት ውሃ በሚነካው ጊዜ ለማበጠር በጣም ያስቸግረናል። እሱን በተመለከተ ነው የመጣሁት። ያው እንደምታዩት የኔ ጸጉር ጠንከር ያለ ጋሪ ስታጠበው ደግሞ ውስጡ የተሳሰረ አልበጠር የሚል ጸጉር ነው። ግን ያንን በቀላሉ ምን አዘጋጅቼ ምን ተጠቅሜ ጸጉሬን በቀላሉ አፍታተዋለሁ የሚለውን አሳያችኋለሁ። አብዛኞቻችን የኛ የአበሻ ጸጉር ተመሳሳይነት አለው። ትንሽ ጠንከር ያለ ነው። እሱን በተመለከተ ነው። ሉጫ ጸጉር ያለው ሰው ብዙም አይቸገርም፣ ሲታጠብም ብዙም አይደርቅበትም፣ ብዙም ችግር የለበትም። እንደኛን አይነት ጸጉር ግን እንደዚህ ትንሽ የሚያለሰልሰው ነገር ተቀብተን ካልታጠብነው የባሰ ይደርቃል፣ የባሰ ይያያዛል፣ ይተሳሰራል። በሚተሳሰርበት ጊዜ ስናበጥረው በጣም ይጫጨቃል፣ ይወልቃል። እሱ ደግሞ አንደኛ ውበቱን ያጠፋዋል፣ ሁለተኛ እድገቱንም እንዳያድግ ያደርገዋል ማለት ነው። ለዛ ነው ጸጉራችንን ከመታጠባችን በፊት፣ እኔ ለምሳሌ ጸጉሬን ከመታጠቤ 2 ቀን በፊት አሁን አሳያችኋለሁ የምቀባውን። እንደኔ አይነት ጸጉር ያላችሁ፣ ጸጉሬንም ፈትቼ አሳያችኋለሁኝ። እንደኔ አይነት ጸጉር ያላችሁ please እኔን እዩኝ እንዴት እንደማደርግ። ልክ ከትላንት ወዲያ ማታ ላይ ነው፣ በጣም ሳይመሽ in the afternoon, late afternoon ላይ ምን ተቀባው መሰላችሁ? Castor oil ንና እዩት sweet፣ ይሄኛው የ almond oil፣ ይሄኛው castor oil፣ ሁለቱን ቀላቀልኩኝና ትንሽ coconut oil አረኩበት እንዲለሰልስ ማለት ነው። ምክንያቱም የኔ ጸጉር ጠንካራና ከርደድ ያለ ወፍራም ስለሆነ castor oil ብቻውን ይከብደዋል። Castor oil ብቻውን ብቀባው ይከብደውና ይበጣጠሳል፣ ይነቃቀላል። ሞክሬው አይቼዋለሁኝ። Castor oil ተቀብታችሁ ለብዙ ቀን መቆየት የምትችሉ ሰዎች ጸጉራችሁ ለስለስ ያለ በደንብ በቃ ለስለስ ያለ ጸጉር ካልሆነ በስተቀር እንደኔን አይነት ወፈር ያለ ጸጉር ያላችሁ castor oil ን ከ2 ቀን በላይ እንዳታቆዩት ጸጉራችሁ ላይ፣ በተለይ ደግሞ ብቻውን እንዳትቀቡት። እሱን castor oil ኡን ውፍረቱንና ለእኛ ጸጉር እንዳይሆን የሚያቅተውን ነገር ይሄ የ almond oil ቀጠን ያለ ስለሆነ ሁለቱን እኩል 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 አድርገን ስንቀባው መጠኑን ማለት ነው፣ መጠኑን ከካስተር ኦይልም ከኮኮናትም ከካስተርም ከአልመንድም አርገን እኩል እኩል አርገን ብዛቱን እኩል እኩል አርገን ስንቀባው ጸጉራችን የባሰ እንዳይያያዝ የባሰ እንቅ እንዳያረገው ይሆናል። ፈታ ፈታ እንዲል ይሆናል ማለት ነው። እሱንም ደግሞ 3 ቀን በቂ ከትላንት ወዲያ ላይ የተቀባሁት፣ ትላንትና ምን አደረግኩኝ? ታጠብኩት። ከትላንት ወዲያ ተቀብቼ ትላንት ታጠብኩት ማለት ነው። ለምንድን ነው ትላንትና የታጠብኩት መሰላችሁ? አሁን የምቀባቸውን የማሳያችሁን treatment ኦች ለመቀባት። አለዛ በቆሻሻው ጸጉራችን ላይ ከተቀባነው ብዙም አይጠቅመንም። በቆሻሻው ጸጉር ላይ አንቀባ። ታጥበን ደግሞ ወዲያውኑ ጸጉራችን እንደታጠበ ወዲያውኑ treatment ለማድረግ የኛ ጸጉር አይሆንም። የኛ ጸጉር እንደኔ አይነት ማለቴ ነው፣ እንደኔ አይነት ጸጉር ያለን እንደታጠብነው ወዲያውኑ ምን ይሆናል መሰላችሁ? ትንሽ ያስቸግራል፣ ትንሽ ደረቅ ይላል አይደለም? ያንን እንዲፍታታ ትንሽ ቅባት አድርጌ ትላንትና ማለት ነው፣ ትንሽ ቅባት አድርጌ ወፈር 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 ያለ ቁጥርጥር ሰራሁት። ለዛሬ ለስለስ ብሎ እንዲያድርልኝ ማለት ነው። ዛሬ አሁን ትንሽ ለስለስ ብሎ ስላደረልኝ አሁን የማሳያችሁን treatment ኦች ደበላልቄ እቀባውና 1 ሰዓት፣ ከ1 እስከ 2 ሰዓት ባለው አቆይቼ እታጠበዋለሁ። ከዛ በላይ ባታቆዩት ይመረጣል። እንግዲህ አሁን የምናገረው እኔ የኔ አይነት ጸጉር ያላችሁ ሰዎችን በተመለከተ ነው እና የማደርጋቸውን please ተመልከቱኝ፣ በደንብ ተከታተሉኝና ይሄንን አብረን አይተን እመጣበታለሁ። አሁን ተመልሼ መጥቻለሁ። ይኸውና treatment የማደርገው እኔ በእኔ ጸጉር እንዳልኳችሁ የኔ ጸጉር ትንሽ ጠንካራና የሚያስቸግር ጸጉር ስለሆነ የማደርገው ምንድነው? ሽንኩርት በጣም ያስፈልገናል ለእድገቱ ጸጉራችን እንዲያድግ። እኔ የውላችሁ ቀይ ሽንኩርት ግማሹን በዚህ መልኩ ፈጭቼና አጥልየው መጥቻለሁ። ሰዓት ለመቆጠብ ያህል ሽንኩርት እጨምርበታለሁ። ከሽንኩርቱ ደግሞ ሌላ aloe vera፣ aloe vera ውን በዚህ መልኩ ጨምረዋለሁ። Aloe vera አረግበታለሁ ማለት ነው። እንደምታዩት aloe vera ለጸጉር እድገት በጣም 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 ጠቃሚ ነገር ነው። ጸጉር aloe vera በጣም ነው የሚያሳድገው። ከማሳደጉም ደግሞ ያለሰልሳል። ጸጉርን ልስልስ እንዲል ያደርገዋል። እንደኔ አይነት ጸጉር የሚያስቸግራችሁ፣ ስትታጠቡ የሚያስቸግራችሁ ካላችሁ aloe vera፣ ትንሽ ሽንኩርት አርጉና አቮካዶ ታደርጉበትና ከዛ ደግሞ ይሄንን ስለ aloe vera ጥቅም ወደፊት በሌላም በሌላም ነገር የምጠቀምበት ነገር አለና ወደፊት እመጣበታለሁ። በሱ እዩ፣ aloe vera አድርጌያለሁ። Aloe vera ውን አብሬ እንደምታዩት aloe vera moisturize ነው። በቃ aloe vera ማለት በደንብ ነው የሚያለሰልሰው ጸጉርን aloe vera። ሌላ ደግሞ የምነግራችሁ እንቁላል፣ ጸጉራችሁ እንደኔ ጠንከር ያለ ከርደድ ያለ ጸጉር ያላችሁ እንቁላሉን ፈሳሹን እንዳታደርጉት። አስኳሏን አንድ እንቁላል በቂ ነው። አስኳሉን ብቻ እና እኔ አጥልዬ እንደዚህ እንትኑን ውሃውን አውጥቼ ይኸውና አስኳሉን ብቻ አድርጌዋለሁ። ሌላ አንድ አቮካዶ በቂያችን ነው። ያው አንድ አቮካዶ በቂ ነው። ምንም ጸጉሬ ብዙ ነው። የኔ ጸጉር ለምሳሌ በጣም ብዙ ነው። ቢሆንም ግን አንድ አቮካዶ በቂ ነው። እንደኔ የሚያህል ጸጉር ያላችሁ አንድ አቮካዶ በቂ ነው። አቮካዶ በዚህ መልኩ አቮካዶም ሌላው ነገር ነው። አቮካዶም ጸጉራችንን moisture ያደርግልናል፣ ማለት ለስለስ ያደርግልናል። ስንታጠበው ያው እንዳልኳችሁ ጸጉራችን ስለሚደርቅ ልስልስ ያደርጋል ማለት ነው። እኔ የምቀላቅለው አሁን ያው እንትኑንም ቀላቅለዋለሁ፣ ሽንኩርቱን የፈጭቼ ያጠለልኩትን። ፈጭታችሁት ማጥለል በጣም እንዳትረሱ እሺ። ምክንያቱም ያ ሽንኩርት ጸጉር ውስጥ ከተሰከሰከ ለማውጣት በጣም ነው የሚከብደው። ሌላ ደግሞ ሙዝ ሁሉንም እንዳትጨምሩት። ይኸው እችን የምታክል ግማሹን ሙዝ ነው የምጨምረው እኔ ሞክሬው በእኔ ጸጉር ላይ ያየሁትን ነው የምነግራችሁ። ግማሽ ሙዝ በቂ ነው። ግማሹን ሙዝ ነው የማደርገው። ሌላ በጣም የሚገርምና አለስልሶልኝ ያየሁት ቂቤ ማንጠር በጣም ቀላል ነው ቂቤ መስራት፣ ቂቤ ምንድን ነው ማድረግ እና ቂቤ መስራት ለማትችሉ አሳያችኋለሁ እንዴት እንደሚሰራ። በጣም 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 ቀላል ነው። ትንሽዬ ቂቤ እጨምርበታለሁኝ። ይሄን ያህል ቂቤ አብሬ ፈጨዋለሁኝ ማለት ነው ከሌሎቹ ነገሮች ጋር። በጣም ልስልስ ነው የሚያደርገው። ጸጉራችን ስንታጠበው ማመን እስከሚያቅተን ድረስ ነው ልስልስልስ የሚለው። በዛ ላይ ደግሞ ምን ጨምርበታለሁ መሰላችሁ? የአቮካዶ oil የ avocado oil እኔ በግምት ትንሽ ነው የምጨምረው፣ ብዙም ምክንያቱም ቅቤ ስላለው። Almond oil እንደዚች አነስ አነስ አድርጋችሁ ግምት እንደዚች፣ ምንም ያን ያህል በጣም መብዛት የለበትም፣ እንዳይቀላልጥና እንዳይወርድ እንዳያስቸግረን መጠኗን አነስ አነስ አድርጋችሁ፣ እኔ ብዙም እንትን አልልም ማለት ነው። ለዛ ብዬ ነው እንደሱ ያልኳችሁ። Castor oil፣ ይሄ የ castor oil ነው። ያን አንዱን ጨርሼ ሁለተኛዬ ነው ይሄ። በጣም ነው የምጠቀመው። By the way እኔ castor oil ተጠቃሚ ነኝ። ተጠቃሚ ነኝ ስላችሁ ቀላቅዬ በባዶ አልቀባውም። በባዶ castor oil ምንድነው ለእኛ ጸጉር ንቅልቅልቅል ነው የሚያደርገው። በጣም ጥንቃቄ አድርጉ። በጣም ነው የሚነቃቅለው castor oil ለእኛ ለኢትዮጵያኖች ጸጉር ማለት ነው። ሌላ castor oil ትንሽ ጨምርበታለሁ። ይኸው ከ castor oil ም ትንሽ አንድ ማንኪያ ያህል castor oil አድርጉበት። አንድ ማንኪያ ያህል በቂ ነው castor oil። ሌላ ደግሞ castor oil ሌላ ትንሽ የ olive oil extra virgin ከሱም ትንሽ ትንሽ ያህል። ጸጉራችንን በቃ በደንብ treat ነው የሚያደርገው። ይሄ ልስልስ ነው የሚያደርገው። ይኸውና ይሄንን አሁን ምንድነው የማደርገው? Blender ውስጥ አድርጌ ፈጨዋለሁ ማለት ነው። Blend አደርገዋለሁ። Blend ያውና እንደምትመለከቱት በደንብ ተፈጭቶ ወጥቷል። ይኸውና እንደምትመለከቱት ይኸውና እንደዚህ ሆኗል። እዩት። አሁን ይሄንን ጸጉሬን እየከፋፈልኩ እንዴት እንደምቀባውም ደግሞ አሳያችኋለሁኝ። ምክንያቱም አንዳንድ ጊዜ የኛ ጸጉር ወፍራም ጠንካራ ጸጉር ስለሆነ ሁሉንም አንድ ላይ አይደለም መቀባት ያለብን፣ ከፋፍለነው መቀባት አለብን። ከፋፍለነው ስንቀባው አያያዝም፣ አያስቸግረንም ስንታጠበው። ያንን አሁን ይኸውና መጥቻለሁ። አሁን ልቀባና ላሳያችሁ ነው እንዴት አድርጌ ጸጉሬ ብዙና በጣም ጸጉሬ ብዙ ስለሆነ እንዴት አድርጌ እንደምከፋፍለው ላሳያችሁ። ጸጉሬን እንደዚህ እንዳለ ይሄንን ዝም ብለን ይሄን አንድ ቦታ ይሄን አንድ ቦታ ከተቀባነው በኋላ ስንታጠበው ያስቸግረናል። ስለዚህ ጸጉራችንን አራት በዚህ ጋር በዚህ ጋርና በዚህ ጋር ደግሞ እንደዚህ እንከፋፍለው ማለት ነው። አራት ቦታ ከፋፍለን እንቀባው። ይሄንን አንድ ቦታ፣ ይሄንን ደግሞ እዚህ ጋር ደግሞ እንደዚህ አራት ቦታ ከፍለን እንቀባዋለን ማለት ነው። ስንቀባው መጀመሪያ ይሄን part ቀብተን ቀጥሎ ደግሞ ይሄን part፣ ቀጥሎ ደግሞ የኋላውን አራት ቦታ ማለት ነው። አራት ቦታ ስንቀባው በጣም ቀላል ነው። ስንታጠበውም ይሄን አራት ቦታ የቀባነውን ስንታጠበው አሁን አሳያችኋለሁ። ይሄንን ሰርተነው ከኋላ ያለውን መጀመሪያ ፈተን ታጥበን በደንብ ይሄንን ብጥር አድርገነው ከዛ በኋላ ደግሞ ይሄንን ታጥበን ብጥር አንድ ላይ ካደረግነው ያው እንዳያችሁት የኔ ፀጉር ብዙ ነው፣ ያስቸግራል። በጣም ነው የሚያስቸግረው። ከመቀባታችን በፊትም ደግሞ እንደዚህ አድርገን በደንብ ብጥር፣ እሺ፣ እንደዚህ ብጥር አድርጉት። ፀጉር እንዳያዝ ነው የፀጉራችንን texture ራሳችን መቀየር እንችላለን። ፀጉር በደንብ አድርገን የምንይዘው ከሆነ ፀጉር ይቀየራል። እና በትክክል በደንብ በስነ ስርዓት ከቀባነው፣ በደንብ ስናበጥረውም ቀስ ብለን ካበጠርን፣ ስንቀባውም ቀስ እያልን ከቀባነው ፀጉር ይቀየራል።
እና ይሄ እነዚህ በደንብ ውስጡን እንደዚህ እያደረግን፣ ውስጡን በደንብ እያደረግን። By the way ቅቤ የማትወዱ ሰዎች ካላችሁ እርጎ አርጉበት፣ እርጎም መሆን ይችላል። ግን በጣም የሚገርመው ነገር ቅቤ ጸጉርን በደንብ ነው moisture የሚያደርገው፣ ከምንም ከምንም በላይ፣ ከእርጎም ከምንም በላይ። ሽታውን ከጠላችሁት ግን ያው እንዳልኳችሁ በእርጎ እርጎም አርጉበት። ያው ይኸውላችሁ እንደዚህ እስከዚህ ድረስ፣ እስከ ጫፉ ድረስ፣ ይሄ ጫፉ ሁሉ፣ ይሄ በተለይ ጫፉ ይሄ እሱ ነው እንጨት ይሆንና ዛላው ማለት ነው። እንጨት ይሆንና ስንታጠብ ይያያዛል፣ በጣም ያስቸግረናል ማለት ነው። እንደኔ እንደዚህ አጠር ያለ ሆኖ ክርድድ ያለ ጸጉር ያላችሁ ሰዎች ካላችሁ እውነቴን ነው የምላችሁ እንደዚህ አድርጉት። እንደዚህ አይነት treatment አድርጉለት። ሌላም treatment ኦች አሉ፣ አሳያችኋለሁኝ ወደፊት ለእኛ ጸጉር የሚሆን፣ ለዚህ ለከርደድ ላለና ጠንከር ላለና በጣም ለሚያስቸግር ጸጉር ማለት ነው የሚሆኑትን። ከዛ ትንሽ ትንሽ ደግሞ ቀስ ቀስ እንደዚህ እያላችሁ አፍታቱት። ውስጥ ውስጡን እንድች እንድች እያደረጋችሁ ትንሽ ሜሳጅ አድርጉለት። ቀስ እያላችሁ በእጃችሁ እንደዚህ። ትዕግስት ይፈልጋል ጸጉር፣ በጣም ትዕግስት ይፈልጋል። በትዕግስት ቀስ እያልን ጸጉራችንን ጥሩ እናደርገዋለን ማለት ነው። ቆንጆ እናደርገዋለን። በፍጹም ጸጉሬ መጥፎ ነው ብላችሁ አታስቡ። የማንም ሰው ጸጉር ይለወጣል፣ ጥሩ ይሆናል በደንብ ከተያዘ። በደንብ ካልተያዘ ደግሞ ጥሩ የነበረው ጸጉር ሁሉ ይበላሻል። እና ሶስት ቦታ ስሩት። ደግሞ ስትሰሩት እንደ እኔ አይነት ጸጉር ያላችሁ ሰዎች ስትሰሩት እንደዚህ እዚህ ጋር ሶስት ቦታ at the same time ራሱ እንደዚህ ሶስት ቦታ ሲሰራ እና ልትታጠቡ ስትሉ ስትፈቱት አይተሳሰርም። እንደዚች ሶስት ቦታ ሰርቼ እንደዚች ወሸቅ ነው ማደርጋት እኔ። ከዛ ደግሞ ይችኛውን part ልክ ይሄኛውን እንዳደረግኩት ማለት ነው። ይሄን እንዳደረግኩት ልክ እንደዚህኛው በትዕግስት በደንብ ቅብት እናደርገዋለን ማለት ነው። ይሄንን treatment የምታደርጉ ሰዎች ጸጉራችሁን ያው እንደኔ አይነት ጸጉር ያላችሁ by the way ስትታጠቡ በ2 ሳምንት አንዴ ታጠቡት። በየሳምንቱ በፍጹም አትታጠቡት። የባሰ ውሃው የባሰ ድርቅ ነው የሚለው፣ የባሰ እንጨት ነው የሚሆነው። ስለዚህ ስንታጠብ በየሳምንቱ ብንታጠበው ጥሩ ነው። ሽንኩርቱን ደግሞ በጣም የማስጠነቅቃችሁ ሽንኩርቱን እቺ ትንንሽ ማጥለያ አለች። እሷ ከሌላችሁ ደግሞ የነጠላ ጨርቅ በነጠላ ጨርቅ በደንብ አጥልሉት። ጸጉራችሁ ውስጥ እዚህ ውስጥ ከተሰከሰከ ሽንኩርት አስቸጋሪ ነው፣ አይወጣም። አንዴ ከተሰከሰከ በፍጹም ለቃ ለማስወጣት በጣም ነው የሚያስቸግረውና እንዳትበሳጩ አልወጣም ሲላችሁ በደንብ ማጥለል አትርሱ። በደንብ አጥልሉት። እዚህ ጋር ደግሞ አያችሁ፣ እዚህ ከፊት የሚሰባበር ጸጉር፣ ከፊቱ የሚሰባበርበት ጸጉር ቅብት፣ እሱንም ከፊታችሁ እየተሰባበረ ያቃታችሁ ሰዎች እንደዚህ ቅብት አድርጉት ፊታችሁ ላይ ሁሉ። ያው ይሄ ፊትም ቢነካ ምንም አያረግም። ለነገሩ ብዙ አይነት oil ስለተደበላለቀበት ስለጨመርንበት ነው እንጂ ብዙ ብዙ oil ኦች ባይጨመሩ ኖሮ ለፊትም ይሆን ነበረ። እኔ ቂቤ by the way ቂቤ ቤት ውስጥ ቤት ስታጸዱ ምናምን ቂቤ ተቀቡት ፊታችሁን ተቀብታችሁ መታጠብ እስከምትፈልጉበት ሰዓት፣ ለምን 10 ሰዓት አይቆይም ፊታችሁ ላይ? ቆንጆ ነው እንጂ የሚያደርገው ምንም አይነት side effect የለውም። ቂቤ እንዴት እንደሚሰራ ለማይችል ሰው ጠይቁኝ please። እኔ አሳያችኋለሁኝ ቂቤ አሰራሩን። በጣም ቀላል ነው። Even እንትኑን heavy milk ገዝታችሁ አንድ አፍታ በ blender ራሱ በቃ የ5 ደቂቃ ስራ ነው። እሱን የምትፈልጉ ሰዎች ካላችሁ በ comment ላይ አስቀምጡልኝ። እኔ ቅቤውን እንዴት እንደሚሰራ አሳያችኋለሁኝ። ፊታችሁን ቅቤ ቅብት ብላችሁ መዋል moisture ያደርገዋል። ከዛ ደግሞ ይኸውላችሁ ቀጥሎ ደግሞ የዚህኛው ተራ ነው ማለት ነው። አሁን ሽንኩርቱ ይሸታል፣ ምንም አይደለም። ስትታጠቡት ይወጣል።
ዋናው ምን ያህል እንደጠቀማችሁ ነው የምታዩት። በኋላ ጥቅሙን ታዩታላችሁ። በደንብ ነው የሚጠቅማችሁ። የፀጉራችሁን እድገት ስታዩት፣ ውበቱን ስታዩት፣ ሽንኩርቱ በጣም በጣም ፈጣን፣ በቃ የፈጣን እድገትን ውጤት ለማየት የፈለገ ሰው ሽንኩርት ይቀባል። አንዳንዴ እንደውም እኮ ሽንኩርትና aloe vera ራሱ ተቀብቶ በጣም ነው ፀጉር የሚያሳድገው። እውነቴን ነው። ሽንኩርትና aloe vera አድርጋችሁ ግን oil ማድረግ እንዳትረሱ። Oil አስፈላጊ ነው። ሽንኩርት aloe vera ካረጋችሁ በኋላ የ rosemary ን oil በኋላ ላይ በደንብ ሁሉንም አሳያችኋለሁ። በጣም ጊዜ እንኳን ከሌላችሁ ያችን ሽንኩርቷንና aloe vera አርጋችሁ ከዛ የ rosemary ን oil ራሱ በጣም ነው ፀጉር የሚያሳድገው። የ rosemary ን oil ደግሞ ከሌላችሁ የ castor oil እና almond oil። ሁል ጊዜ አንድ ነገር ልንገራችሁ፣ ሁል ጊዜ castor oil የሚጠቀም ሰው please almond oil ን ይቀላቅል ወይም ደግሞ coconut oil ን ይቀላቅል። ምክንያቱም ያ እንደነገርኳችሁ ለእኛ ጸጉር፣ ለእንደኔ አይነት ጸጉር፣ አያችሁት አይደል? የኔ ጸጉር በጣም ብዙና ጠንካራ ነው። ጸጉሬ አስቸጋሪ ጸጉር ነው ያለኝ። ስታጠበው እስርስርስር ነው የሚለው። እንደዚህ አድርጌው ግን ስታጠብ እረፍት ነው የማገኘው። በቃ ይሁት እንደዚህ ስለሆነ ፍትትትት ስለሚልልኝ ስታጠበው በቃ አያስቸግረኝም። እና እንደዚህ ጎንጉኑት ለሶስት፣ እንደዚህ ለሶስት ለሶስት አድርጋችሁ እንደዚህ ጎንጉኑት ማለት ነው። በኋላ ላይ ሲፈታ በኋላ ላይ ስርስርስር አይልም። በቃ ራሱ እንደዚህ organized እንደሆነ ነው የምታገኙት። እንደዚህ አንዱን ከአንዱ ጋር አንዱ ከአንዱ ጋር አይሆንባችሁም ማለት ነው። እና እንደዚህ ነው የተቀባሁት እኔ። ከዚህ በኋላ ግን ስታጠበው 1 ሰዓት maximum 2 ሰዓት ነው የማቆየው። ከ2 ሰዓት በላይ አታቆዩት። እንደኔ አይነት ጸጉር ካላችሁ፣ ጠንካራ ጸጉር ካላችሁ፣ እንደኔ አይነት ጸጉር፣ የኔ አይነት ጸጉር ምን መሰላችሁ? እንደኔ አይነት ከርደድ ጠንከር ያለ ጸጉር ያለው ሰው እርጥበት አይወድም። በእርጥበቱ መቆየት አይወድም። አርጥባችሁት እንደዚህ አሁን ይሄ እርጥብ ነው አይደለም? ብዙ መቆየት አይፈልግም። በቃ 1 ሰዓትና 2 ሰዓት በቂው ነው። በ1 ሰዓትና በ2 ሰዓት ጊዜ ውስጥ መታጠብ በቃ that's enough። እንደዚህ አድርጋችሁት በደንብ እንደዚህ አድርጋችሁለት በቃ ይበቃዋል። ጥጥት ነው የሚያደርገው በቃ። ምክንያቱም ለምን እንደሚጠጣው ታውቃላችሁ? ጸጉሩ ራሱ እንትን ነው፣ ወፍራም ሆኖ የከርዳዳ ጸጉር የለም፣ እንደሱ አይነት ጸጉር ስለሆነ የኔ ጸጉር ጥጥት ነው የሚያደርገው። Every 2 weeks እኔ አንድ ነገር ሳልቀባው አልታጠበውም። ለምን መሰላችሁ? አንድ ነገር ሳልቀባም አልታጠበው። የእኛን አይነት ጸጉር፣ እንደዚህ አይነት ጸጉር ያላችሁ ሰዎች ምንም ነገር ሳትቀቡ ከታጠባችሁት እያደር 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 እየባሰበት እየጠነከረ ይመጣ የለ? ጥንክር እያለ ሲመጣ ስናበጥረው ውልቅ ይላል። የዛን ጊዜ ነው ሰዎች ጸጉሬ ያለቀብኝ፣ በተለይ በተለይ እዚህ ሀገር ያሉ ሰዎች ብዙ complain የሚያደርጉት ጸጉሬ ብዙ ነበረ ጸጉሬ አለቀብኝ የሚሉት ለዛ ነው። እና ጸጉራችሁን እንዳያልቅ ሁልጊዜ እንደዚህ አድርጋችሁ ይሄንን አሁን እኔ ላስቲክ በላስቲክ እፍን አደርገውና at least 1 hour maximum 2 hours አቆየውና፣ 1 ሰዓት ይቅርታ፣ 1 ሰዓት አቆየውና ወይም ደግሞ ከበዛ ከበዛ 2 ሰዓት አቆየውና በጣም ይቅርታ እታጠበዋለሁ። በባለፈው by the way በባለፈው ቪዲዮ ላይም አስተያየት ሰጥተውኛል። ለኢትዮጵያኖች ስለሆነ የምትሰሪው ቁጥሩንም ቢሆን በአማርኛ ተናጋሪ ተናገሪ ብለው አስተያየት ሰጥተውኛል። እና እሺ በጣም እሞክራለሁ። በጣም ይቅርታ አውቄ አይደለም ሳላስበው ነው አልፈትልኮኝ የገባውና በጣም ይቅርታ፣ ሁሉንም አስተካክላለሁ። እህቶቼ ድምፁም አይሰማም ነበር ብላ እንትን አስተያየት የሰጠችኝ እህቴ ወንድሜ አመሰግናለሁ። በተቻለኝ መጠን እስቲ በዚህኛው ላይ አስተካክያለሁ። ሁሉንም ነገር እንደወደዳችሁት hopefully ትወዱታላችሁ። በተጨማሪ ደግሞ በባለፈው ቪዲዮ ላይ ቫይታሚንስን በተመለከተ ለሰጠኋችሁ ትንሽ እንትን መረጃ ሁላችሁም አመሰግናለሁ ላላችሁኝ እግዚአብሔር ይስጥልኝ። አወሳሰዱን ግን አደራ፣ በተለይ በተለይ ደግሞ የታመማችሁ ሌላ በሽታ ያለባችሁ ሰዎች በተቻለ መጠን ዶክተራችሁን አማክሩ። እኔ እንደነገርኳችሁ ለእኔ ነው የሰራልኝ። ለእኔ የሰራው ደግሞ ለሁሉም ሰው ይሰራል ማለት አይደለም። እና ራሳችሁም ደግሞ የ annual checkup አላችሁ አይደለ? Annual checkup ስትሄዱ ለዶክተራችሁ እስቲ እንደዚህ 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 አይነት ቫይታሚን መውሰድ እፈልጋለሁኝ፣ መውሰድ እችላለሁኝ ወይ ብላችሁ አማክሩ ዶክተራችሁን ማለት ነው። ሌላ ደግሞ የምመክራችሁ እህቶቼ በተቻላችሁ መጠን ዶክተራችሁን at least once a year፣ በአመት አንድ ጊዜ checkup እንድታደርጉ፣ የማህፀን የጡት በጣም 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 አስፈላጊ ነው። እሱን እንዳትረሱ፣ checkup አድርጉ። ምክንያቱም ሁሉም ነገር ራስ ምታትም ሌላውም ደግሞ ትልቁም ነገር ካንሰርም ቢሆን በጊዜ ከሆነ ሁሉም ቀላል ነው። በጊዜ ከታወቀ እና አትጨናነቁ። ሳትጨናነቁ checkup ማድረግ ጥሩ ነገር ነው። ሁሉንም ነገር መፍትሄ ይገኝለታል በቶሎ የታወቀ ነገር። እና አመሰግናለሁ። እንደ ሁልጊዜው ደግሞ እባካችሁ ማስክ እንዳትረሱ፣ ማስካችሁን በደንብ መጠቀም እንዳትረሱ፣ እጃችሁንም መታጠብ እንዳትረሱ። አብዛኛውን ደግሞ ጓደኞቻችን፣ ሁላችንም ጓደኞቻችን ናፍቀውናል። ግን ያው ይሄ ጥሩ ጊዜ ስላልሆነና ተሻግረን ይሄንን ዘመን ጓደኞቻችንን እንድናገኛቸው ከፈለግን ሁላችንም በየቤታችን እንሁን፣ ከሰው ጋር መገናኘትን እንተው። በተቻለ መጠን subscribe ማድረግም እንዳትረሱ፣ share ማድረግም እንዳትረሱ። በጣም አመሰግናለሁ። Bye።